ጌታን ሳክስ አይደለም።
ጥሩ ጎኑን ከምትነግሪኝ ሄሉ like ደካማ ጎንህን ይሄን አስተካክል ብትይኝ ይሻለኛል።
አሁን እኔ አይሊ ጥሩ ነው አንዳንዴ እንደዚህ ጥሩ ማለት እኮ ይሄም እኮ ብዙም ጥሩ ነገርም አለው። ይሄ ነገር አሁን የውሳኔ ሰው ምናምን ጥሩ ነገር ነው።
እኔ አሁን አንቺ በሰጠሽኝ አስተያየት ላይ ሄሉ አንድ ማለት የምፈልገው ነገር ማለት ነው ሁሉም ሰው የሆነ የራሱ አፈጣጠር፣ ባህሪ፣ አመለካከት ምናምን አለው። ለምሳሌ አንቺ ጋር አሁን 300 ምናምን ሰው አላ ይመስለኛል፣ ወይ 200 ወይ 300 እንደዛ።
እሱን እኮ ነው።
300ም ሰው አንድ አይነት ባህሪ የለውም። ለምሳሌ ግማሹ በጣም ትዕግስተኛ ሊሆን ይችላል። ግማሹ ደግሞ በጣም ቶሎ ወደ ውሳኔ የሚገባ አይነት ሰው ሊሆን ይችላል። ግማሹ ደግሞ አመዛዝኖ የሚሄድ ሰው አለ እና እኔ በጣም ችኩል ሰው ነኝ መሰለኝ። ችኩል ነኝ፣ ችኩል ነኝ። ግን እኔ ችኩል
እኔ ግን አይሊ የምር ለመናገር ማለት ነው የሆነ ሰው መጥቷል እና ይሄን ሰላም ነው።
እንዴት ናችሁ?
አለ፣ እንዴት ነህ?
ሁሉ አማን?
አለን አለን፣ ሰላም ነው።
ሰላም ነው brother አለሁልህ። እንዴት ናችሁ? ደህና ናችሁ? ፈታ እያላችሁ ነው? ምን ላይ ናችሁ? Game ላይ ናችሁ? ጨዋታ ላይ ናችሁ?
Game እየተጫወትን ነበር። እንግዲህ አራት ሆነን ወይ እንጫወታለን፣ እናወራለን። እ?
ሰው ካላችሁ አስገቡ። እስከዛ ሙዚቃ እኔ ልክፈት። ያው እዚህ ኮንሰርት ስላለ
በቃ ክፈት፣ ችግር የለውም።
አዲስ አበባ።
አዲስ አበባ።
አዲስ አበባ።
ለእናንተም እኮ አሪፍ እድል እኮ ተዘጋጅቷል። 50,000 ብር ከፍላችሁ የ3 ቀን አዳር ከ breakfast ጋር ደርሶ መልስ ትኬት፣ ያው ቪዛን ግን አያካትትም።
Family ዎቼ እኛን ቻለ ሂድ እያሉኝ ነው።
አዎ፣ አይ እንኳንም አሉ። አዎ፣ እውነታቸው እንኳንም አሉ። ብትመጣ አሪፍ ነው። አሪፍ ታሪክ ነው እንግዲህ ታሪክ ነው። ንጉሱ እዚህ በዱባይ ላይ በውቢቷ ከተማ ላይ ፈታ ዘና ሊያደርገን ነው። አይቀርም፣ አይቀርም፣ አይቀርም።
Wow ደስ
ታሪክ ሊሰራ ነው።
በጣም ደስ ይላል። የምር አይልዬ እንሂዳ፣ እኔ እናንተ እንሂድ።
Serious የመጀመሪያው ኢትዮጵያዊ performance የሚያደርገው በኮካ አሬና ቴዲ አፍሮ ነው። የመጀመሪያ ጊዜ። ሌሎች እነ ዴቪዶ፣ ክሪስ ብራውን የተለያዩ እንትኖች ናቸው perform የሚያደርጉት፣ ግን ያው በቴዲ ሊጀምር ነው።
ቆይ በ50,000 ብር ትኬት ደርሶ መልስ የአልጋ፣ የምግብ፣ የኮንሰርቱን ሙሉ ለሙሉ።
አዎ፣ ኮንሰርቱን ተችሎ breakfast አለው። ምሳ እራት የለውም፣ breakfast ብቻ ነው።
ምሳ ከራስ ነው።
አዎ፣ ምሳና ራስ ከራስ ነው። ከሌለም ታልፈዋለህ፣ ችግር የለም።
አሪፍ ነው እንዴ! በጣም አሪፍ ነው። ማርያም መች ነው ላላት June 30 ነው።
June 30 ነው።
June ነው አይደል?
አዎ guys ሊቀወጥ ነው እንዴ! ቴዲ አፍሮ እኮ ይችላል። በዚሁ በሲቲ ወርክ ዱባይ ላይ በኮካ አሪና ሊቀወጥ ነው guys። እና ቲሸርት እና ቲኬት ለምትፈልጉ ሰዎች inbox አድርጉልኝ ወይም ደግሞ ስልካችሁን አንስቶ መደወል።
ጥሩ ቦታ ነው የመጣው bro። እኛ live ላይ አብዛኛው የዱባይ ሰው ነው ያለው። እኛ live ላይ።
ኧረ እባክህ።
እንደው ስፖንሰር አይልዬ እኔ አለኝ አንድ ስፖንሰር በቃ ሄዳለሁ፣ ዱባይ አልቀርም።
እንዴ
ማርያም።
በቃ ማቲ follow አድርጌያለሁ። በውስጥ እናወራና ባለ 50,000 ብሩን በቃ ታስጨርስልኛለህ።
ኧረ አዬ እንዴ ምን ችግር አለው? ያው follow back ለኔ ግድ ነው ግድ ነው። አሪፍ እድል ነው። Serious ነው የምላቸው እግዚአብሔርን የቴዲ አፍሮን ኮንሰርት ገብታችሁ
አሪፍ ነው። እግዚአብሔርን 50,000 ብር በጣም አሪፍ ነው።
የተመጣጠነ ነው። አዎ።
በጣም ማርያምን በጣም አሪፍ።
በዛ ላይ አስበዋል። ዱባይን ማየት እፈልጋል እና እዚህ ላይ አሁን ገተት አለ ምናምን ተብሏል አይደል? ወደ airport ስትገቡ ምናምን book ምናምን already book የተደረገላችሁ ነው። እንደዚህ አይነት ነገር ግን ያው እንደ እድል ነው፣ ዝም ብሎ ነው አንዳንድ ነው እንጂ ሁሉንም አይደለም የሚጠይቁት። አሁን ትላንትና ሄለን ገብረ ጊዮርጊስ ስትመጣ አልጠየቋትም። እሷንም የእሷንም ጓደኛ አልጠየቋቸውም። Book ያደረጋችሁበት ነው አልጠየቋቸውም። ዝም ብሎ ነው ያለፉት። ስለዚህ guys
Okay፣ አንዳንዴ ዝም ብሎ ነው የሚጠይቁት ማለት ነው።
ሳንታዬ ያው አንዳንዴ አልፏል። አምሮባል። በጣም አመሰግናለሁ። እንዴት ነው ይህን ልብስ ወደዳችሁ?
በጣም ያምራል።
ከመስቂያው ከመስቂያው ነው እንዳትዪ።
ከመስቂያው ነው። ከመስቂያው ነው። አይ ደስ ይላል በጣም።
ከምባታ ነው።
የደቡብ
መግቢያው ይኸውላችሁ ከ normal ማለት ነው። Normal ትኬት ከ199 እስከ VVIP 549 ድርሃም, which is like አንዳንድ ብር የተቀነሰው ግን ንገረን ካላችሁ 200 አለ፣ 250 አለ፣ 300 አለ፣ 450 አለ፣ 550። Is it clear, guys? ለእናንተ ያው እኛ abstract እናድርገው ብለን። አመሰግናለሁ። ገባችሁ?
አሪፍ ነው፣ በጣም ደስ ይላል።
በሉ እንግዲህ ከመጣችሁ እንዳትቀሩ። እኔ ፈታ ልበል ትንሽ ስራ ስላለብኝ ስለምወጣው መልካም።
በቃ እሺ፣ ሰላም ይብዛቸው። ኃይልዬ ስፖንሰር ላፈላልግ ነው። በቃ ዱባይ ሊሄድ ነው። Boom.
ከአንቺ family አናግሪልኝ አሁን ዱባይ የሚልከኝ።
Guys, sponsor ካደረጋችሁኝ እሄዳለሁ ዱባይ።
እኔና ሄሉ ዱባይ Family ቡርጅ ከሊፋ ሄደን እኔና ሄሉ ቀለበት እናስራለን ከቻላችሁ ስፖንሰር ካደረጋችሁ።
ኃይልዬና እኔን ውሰዱኝ። አንተ 50,000 ብር በጣም ቀላል እኮ ነው። በስመ አብ ትላለህ። ከዛ የምር አንተ የሚገርም ነው። ማርያም 3 ቀን በዛ ላይ ፈታ ብለህ ቁርስ በልተህ አልጋ ተይዞልክ በስመ አብ አሪፍ ነው በጣም።
ደስ ይለኛል።
በቃ ስፖንሰር አይሊ አሁን ስፖንሰር ነው የምፈልገው አሁን ከዚህ በኋላ። ኧረ ማርያምን ቀለበት አስራለሁ በል። ከዛስ?
እንዴ ማርያምን እናስራለን። ምን ችግር አለው? ከዛ ስንደርስ ኢትዮጵያ ስንመጣ እንፈተዋለን፣ እናወጣዋለን ቀለበታችን። ምን ችግር አለው?
አዎ guys ይኸውና ብል እና በቃ ስፖንሰር እናፈላልግ ኃይልዬ። ዱባይ ሄደን አድናቂዎቻችንን አግኝተን ፈታ ማለት አለብን። በቃ guys 50,000 ብር ስፖንሰር፣ 50,000 ብር አንድ ያስገብኝ። እሱ እንትን ስለሆነ guest ላይ ነው። እሺ እንጠብቃችሁ። አዎ ስፖንሰር ከተገኘ እንመጣለን። ይገኝ ስፖንሰር። ኃይልዬ ስፖንሰር ብታገኝ አትሄድም?
እንዴ እንዴት አልሄድም? ከቻሉኝማ።
አብረን እንሄዳለን። 1,000 ምን አንቺ ብቻ ነኝ። ስፖንሰር ካረጋችሁኝ እንዴት እንደምመጣ አሳያችኋለሁ። እግሬን ሰቅዬ ዋ ዱባይ መጣሁልሽ እያልኩ ነው የምገባው። ጥያቄ ነው በእናትሽ። ይህም ጥያቄ ጻፊልኝ።
ሀዲድ brother እንዴት ነህ? የሜሲ ነው እንዴ profile ያደረከው? የሜሲ አድናቂ ከሆንክ ከኔ ጋር በቃ በጣም ነው የምንዋደደው። Boss አስገባኝ። ኪዱ የት ላስገባ?
እኔም 1,000 1,000 1,000 ምን 1,000 ምንድን ነው እሱ?
እሷ ማስገባት
ባለፈው መተሽ እዛኔ ሁለት ስንት አንድ ሳምንት አሁን በሰፊው 3 ቀን ሄሉ እኔ ምሳ እችልልሻለሁ። እና ሄልዬ ቅድም ምን ነበር እያወራን ነበር የተቋረጠው?
እሺ አይ
ኧረ 1,000 ድራም የምርሽን ነው? አንድ 1,000 2,000 ድራም አይልዬ 2,000 ድራም አንድ 1,000 ድርሃም ብለዋል። 2,000 ድርሃም ስንት ነው ማለት ነው? ስንት ነው 2,000 ድርሃም guys? እንዴ 2,000 ድርሃም ሞላ እኮ።
Guest እኮ አይደለም።
30 ምናምን ሺህ ነው አይደል? ሀይልዬ እስኪ የኔን ደካማ ጎን ተናገር። ኧረ ይሄ እየቀለዳችሁ ነው።
እሺ ግን ወደ አንቺ ከመምጣታችን በፊት ሄሉ like እኔ አሁን የአንቺ ቤተሰቦች እንዲነግሩኝ የምፈልገው ነገር አለ።
ምን 6,000 ምን 60,000?
ለምሳሌ ማለት ነው like ምንም ነገር ላይ ሊሆን ይችላል። እሺ ከሰው ጋር ሊሆን ይችላል። አሁን ለምሳሌ አንቺ ጥፋተኛ ሆነሽ ካልተገኘሽ በዛ ጉዳይ ላይ ለምሳሌ
የምራችሁ ነው guys? ትችሉልኛላችሁ? እሺ።
እንችልሻለን እያሉ ነው እንዴ? እስቲ አውሪያቸው መጀመሪያ ስፖንሰር ካገኘሽ።
ኧረ እየቀለዱ መሆን አለበት። ኃይሌ ቀልድ ነው ይሄ። 1,000 ድራም 2,000 ድርሃም አንዳንድ ሺህ ድርሃም ብለዋል።
ከታች እየጻፉ ነው እንዴ? Done ምናምን እያሉሽ ከሆነማ mood እየያዙ ነው።
ከዛ አንዳንድ ሺህ ድርሃም 2,000 ድርሃም መጣልኝ እና ከዛ አንድ ላይ ስንት ሆነ? 60,000 ብር ሆነ ማለት ነው። ያ ማለት እኮ በቃ በቂ ነው ማለት
ለእኔ ራሱ 10,000 ብር ትሰጭኛለሽ። አስበሽዋል?
እኮ 60,000 ማለት ነው። ሁለት ስፖንሰር የሚሆነኝ ሰው ካለ ዱባይ ሄጄ ያን ሰው አግኝቼ እናንተን አግኝቼ ነው የምመጣው። ቴዲ ኮንሰርት ይቀራል። አንድ ላይ ነው የምንገባ ውስጥ እኮ 60,000 ብር ሞላ ማለት ነው። ምሳ ምናምን በቃ እሱ ችግር የለውም። ዛሬ አንዷ ጋር ብበላ ነገ እዛ፣ ከነገ ወዲያ እዛ አደል አይልዬ?
እኔን አይወስዱኝም እንደ ሄሉ እኔን ጨክነውብኝ ነው። እኔን ግን ለምንድን ይጠሉኝ?
አንድ ላይ እኮ ነው። እኔ ሆንልሻለሁ ነይ አይልዬ፣ አንተንም አብረን እኮ ነው የምንሄደው። 60,000 ሆኗል። አሁን 40,000 ነው የሚቀረው። እኔ ሆንልሻለሁ። ሰላም በአንድ አፍ ልመጣ ነው። በቃ ተገኝቷል። እሺ አይልዬ ቀጥል።
ሞላ።
አዎ ሞልቷል። እነዚህ ሰዎች ቃላቸውን ካላጠፉ በስተቀር ሞልቷል።
አይል አመሻቸው።
ያው ቶሎ እኮ ነው የማምነው ሰውን፣ ለዛ ነው። እሺ ቀጥል አይልዬ።
እና አሁን ለምሳሌ ዝም ብሎ
ስፖንሰሪ ናት። በቃ follow me ብላኛለች guys።
አርጊያት በቃ የምር ትወስድሻለች።
አይ እንደዚህ ብሎ እኮ እየቀለዱ እኮ ነው አይልዬ። እሺ በል በል አይልዬ ቀጥል። እሺ።
ምን መሰለሽ፣ እኔ አሁን ልልሽ የፈለግኩት ሄሉ ተይው በቃ የኔን ወደ አንቺ እንሂድ።
እሺ።
እንዲህ ምንድነው ሰው እየቀነሰ እኮ ነው። Family tap tap አድርጉ። ምን አልሽኝ ሄሉ?
ቀጥል። እሺ እየሰማሁ እኮ ነው። የኔን ቀጥል።
ምን ልልሽ ነበር መሰለሽ ሄሉ፣ እኔ አንቺ ምን ደካማ ጎንሽ ሄሉ ቶሎ ሰው ታምኛለሽ።
ልክ ነህ። በጣም በጣም ማርያም በጣም እኔ ራሱ ማለት ነው ያን ነገር ማጥፋት ፈልጋለሁ፣ ግን እምቢ አለኝ። የምር አይልዬ። ሌላስ? እሺ ንገረኝ። User ዬ በቃ ስፖንሰሬ ነሽ።
በቃ እኔ ትልቁ ደካማ ጎንሽ ብዬ የማስበው ቶሎ ለሰው ልብሽን ትሰጫለሽ፣ ታምኛለሽ ቶሎ።
ብዙ by the way አይሊ አንተ ብቻ አይደለም እንዲህ ያልከኝ፣ ብዙ ሰው ነው እንደዛ ያለኝ። በቃ ቶሎ ሰው ታምኛለሽ በቃ ምናምን። አዎ በጣም ነው የማምነው ማርያምን አምኜ በቃ እኔ አንድ ሰው እንዲህ በቃ ዛሬ ካወራኝ ብዙ ነገር ላወራው እችላለሁ። ብዙ ጊዜ እንደቆየው አይነት ነገር ይሆናላ። የሆነ ሰው እንዴት ነው እና ለምን እንደሆነ አላውቅም። ያን ነገር ግን ቢጠፋልኝ ማለት በቃ ይሆናላ
ሄሉ ተቋርጠሻል።
አሁን ኔትወርኩ ነው አሁን።
አይ መተሻል። ቶሎ ትናደጃለሽ
እና አይ አዎ አይ ይሄ የንዴቱ እንኳን normal፣ ያኛው ይሄ የእንትኑ የማመኑ ጉዳይ ቢያንስ እንደው ትንሽ ልቤ እንትን ቢል ደስ ይለኛል። በቃ ግን ቀርቦ ያወራኝን ሁላ እያመንኩ ነው። እሱ ነው ችግሬ። እና ደግሞ ቶሎም እናደዳለሁ። በጣም ነው የምናደደው። እጮሃለሁ ስናደድ ሁላ።
የእኔን ግን አልነገርሽኝም ሄሉ።
እንዴ ነገርኩህ እኮ ኃይልዬ ቅድም።
እሱ እኔ እግዚአብሔርን እምልሽ እንደ አስተያየት እቀበለዋለሁ ምናምን፣ ግን በቃ የማያሳምነኝ ደካማ ጎኔ እሱ ነው ሄሉ። እግዚአብሔር።
Prank ታበዣለሽ አላለችም?
እሱ ባህሪ ነው እንዴ family? ኧረ ተው።
ኃይልዬ ላስብሽ እንደው ኃይልዬ ደካማ ጎን ከዛ ውጪ ምን?
አይ የነገርሽኝን እኮ እቀበላለሁ እንደ አስተያየት፣ ግን የሆነ በቃ የማያሳምነኝ አይነት ማለት ልክ ነው እኮ፣ ግን በቃ እኔ አላምንበትም። እኔ የምወስነው ነገር ልክ ነኝ ብዬ የማምነው ነው። ለምሳሌ እሺ ልንገርሽ፣ አሁን ቶሎ ለውሳኔ ትቸኩላለህ ካልሽ እንደ ባህሪ ማለት ነው፣ እንደ ደካማ ጎን ከቆጠርሽ ያ የወሰንኩት ነገር እኮ ሊያጸጽተኝ የሚገባ መሆን አለበት። ምክንያቱም ለምን ቶሎ ወሰንኩ ብዬ ወደኋላ ተመልሼ የምጸጸትበት ቢሆን ለምሳሌ ምክርሽን እቀበላለሁ። ግን እኔ እስካሁን ወስኜ የተጸጸትኩበት የለም። እግዚአብሔርን ማለት
እኔም አይ እደግፋለሁ እኮ የውሳኔ ሰው ነህ። እኔ አሁን የአንተን አይነት እንደዛ አይነት ልብ ቢኖረኝ ደስ ይለኛል። ይሆናላ እኔ እንደዛ ወስኜ ከዛ ወዲያው ደግሞ
ግን by the way ታውቂያለሽ፣ አብዛኛው ተመልካች እንደዚ አይነት ሰው አልመስላቸውም። ማርያም የውሳኔ ሰው አልመስላቸውም። ልፍስፍስ አይነት ሰው ነው የሚመስላቸው እኮ የምር። ይኸው ጠይቂያቸው። አሁን በእርግጠኝነት አይ ሀይልዬ ቆራጥ አይደለም ነው የሚሉሽ።
እንደዛ ሀይልዬ by the way እንትን የውሳኔ ሰው ነው በጣም። በቃ እንደዚህ በ normal እንዲህ ፊት ለፊት አሁን በጓደኝነት ሳውቀው በቃ ደስ የሚል ጸባይ ያለው፣ በዛ ላይ ደግሞ የውሳኔ ስላችሁ በቃ ለነገሮች ፈጣን ነው። በቃ ቶሎ ግን እኔ የምልህ እኮ ሀይልዬ ደስ ይላል እኮ፣ የሆነ ነገር ማቆም ካለብህ እዛ ጋር ከምታደርገው ነገር በጣም አሪፍ ነው። ምክንያቱም አትጎዳበትም። አንዴ አሳምነ ያን ነገር እንትን ስለምታቆም አትጎዳበትም ምናምን በቃ።
እኔ አሁን ለውሳኔ ችኩል ቢለኝም ሰው የሆነ ነገር ስወስን እግዚአብሔርም በጣም አስቤ ነው ስልሽ 2 ቀንም 3 ቀንም ለራሴ ጊዜ ሰጥቼ በደንብ አስባለሁ። ግራና ቀኙን ምን ነበረ የሚለውን ነገር አስቤ ነው ከዛ በኋላ ነው የምወስነው እንጂ እኮ ዝም ብዬ በስሜት ስናደድ ምናምን አይደለም የምወስነው። ማርያም አስቤ ነው የምወስነው። ግን ያው ሰዎች አይስማሙበትም። አይስማሙበትም ስልሽ ቶሎ ትቸኩላለህ ነው የሚለኝ ሰው። አንቺም ይኸው እንደዚህ እንደምትይ ማለት ነው።
ያው መቸኮል ሳይሆን አንዳንዴ የሆነ አይ እንትን ብለህ ግራና ቀኙን ምናምን አይተህ ከዛ በኋላ መስተካከል ያ ሰው መስተካከል የሚችልም ከሆነ ጊዜ ሰጥተው አይ የሚል ከሆነ አይተኸው ከዛ በኋላ ለምን ከምድረ ገጽ block አታደርገውም?
ልክ ነሽ።
እና ልክ ነህ። እና አንዳንዴ እሱ ነገር እኔ እደግፈዋለሁ። ማለት እኔ አሁን እንደዛ ወስናለሁ፣ ግን ለእኔ ልቤ ደግሞ ቶሎ እንትን አይልም፣ ይቆርጥልኝ። እንደዛ አይነት ሰው ነው።
ያ ወንድ ልጅ እና ሴት ልጅ ስትሆኝ ደግሞ ይለያያል። ወንድ ልጅ አሁን
እኮ ነው። አዎ በጣም ወንድ ልጅ ቆረጠ እንደዛ የሚባለው።
ልቡ ጨካኝ
አዎ ልክ ነህ። እሱማ ሴቶች በጣም ልፍስፍስ እኮ ነን እኛ። አንድ ቃል ትበቃናለች። በቃ ወንዶች እኮ አንድ ቃል ካሉን እንቀልጣለን። ግን ወንዶች ደግሞ ስንት ነገር ብለናቸው ራሱ ቶሎ አይመሰጡም። ችግሩ እሱ ጋር።
አይ፣ እና ፈጣሪ እኔ ይሄኛውን ልቤን እንዲያስቀርልኝ በጣም ነው የምፈልገው። ማለት like በቃ እስከ ሞትም ድረስ የውሳኔ ሰው መሆን ነው የምፈልገው።
ትንሽ አጋባብኝና እኔም እንትን ልበል።
እና ግን እንደ አስተያየት ደግሞ የምቀበለው ያው ተረጋግቼ ብወስን ደስ ይለኛል። ግን የውሳኔ ሰው መሆኑን እፈልገዋለሁ።
እና እሱማ ይኑር እኮ ነው የምልህ እኔ ይኑር። ከዛ ይሆናል አስቀምጠኸው አስበህ ከዛ አንድ ቀን አስበህ ምናምን።
ግን ለምሳሌ በአንዳንድ ሰዎችም እቀናለሁ። እንዴት መሰልሽ? ለምሳሌ አሁን ሄሉ ምን አይነት ሰዎች አሉ መሰልሽ? Like መድረስ የሚፈልጉበት ቦታ ለምሳሌ በሀብት ሊሆን ይችላል፣ ለምሳሌ በስልጣን፣ ብቻ ምንም ይሁን ምንም የሆነ መድረስ የሚፈልጉበት ቦታ ለመድረስ አንገታቸውን ደፍተው like ምንም መጥፎ ነገር ቢደረጉ እንኳን እንዳላየ የሚያልፉ፣ ያቺ መድረስ የሚፈልጉበት ቦታ እስኪደርሱ ድረስ ምንም እንዳላየ፣ በቃ እግዚአብሔር እንዳልሰማ እንዳላየ ለምን እንትን አታወርጅባቸው የማይሰሙ ሰዎች አሉ። እስኪደርሱ ድረስ አንገታቸውን ደፍተው የሚደርሱ ሰዎች አሉ እና በእነሱ ልብ በጣም ነው የምቀነው። ማርያምን በጣም የሚገርም quality ነው ሄሉ። ምክንያቱም ብዙ challenge አለ። መድረስ የምፈልጊበት ቦታ እስክትደርሺ ብዙ ፈተናዎች ይገጥሙሻል እና ቶሎ ቶሎ እንትን መበረግጊ ከሆነ ጥሩ አይደለም እና የእነሱን ልብ አደንቅላቸዋለሁ። እንደዚህ ልብ ያላቸው ብዙ ሰዎች አሉ። የምር
አዎ፣ ልክ እሱማ ነው።
አሪፍ ነው።
የሰው
እንደነሱ አይነት ልብ ቢኖረኝ ጥሩ ነበር፣ ግን ተፈጥሮ አይደለም።
By the way ሁሉም እኮ ጸባይ የተለያየ ነው። የሁሉም ተፈጥሮ የተለያየ ነው። እኔ አሁን አይዬ ስናደድ ማለት ነው ማርያምን በቃ መሆነውን አላቅ፣ በቃ ጭንቅላቴ ይለቃል ማለት ይቻላል። ማረገውን ሁሉ አላቅ። በቃ ስናደድ ካፌ የሚወጣውን ሁሉ አላቅ። በቃ ግን ስረጋጋ ደግሞ በኢየሱስ ስም ያ ነገር እንዴት እንደሚቆጨኝ፣ ምን ሆኜ ነው በቃ ምን አይነት ሰዓት።
ግን እኮ ታውቂያለሽ፣ እኔ ሄሉ ወስኜ ምንም አይነት ነገር ላይ ቢሆን፣ ምንም አይነት ነገር ቢሆን ማርያም ወደኋላ የተመለስኩበት ጊዜ አንድም ጊዜ የለም በህይወቴ።
እሱን እኮ ነው፣ የለም እሱ።
ማርያምን አንድም ጊዜ ተጸጽቼ እስኪ ልመለስና ይሄን ነገር እስኪ አይ ላስተካክለው ልክ አልነበርኩም ያልኩበት እስካሁን የለም። እንግዲህ በህይወቴ ውስጥ እግዚአብሔር ሁሉም የወሰንኩትን ውሳኔ ወደኋላ ተመልሼ ተጸጽቼ አይ ላስተካክለው ያልኩበት የለም። አሁን ብዙ ሰው ግን ሊኖር ይችላል። አሁን አንቺ ጋም እኔ ጋም ያሉ ሰዎች ወስነው ወደኋላ የተመለሱበት ይኖራል። አንቺም ይኖራል። ሄሉ አለ።
ኧረ ይኖራል።
ወስነሽ በቃ አይ ከዚህ በኋላማ ብለሽ ተመልሰሽ የሄድሽበት አለ?
ኧረ አለ፣ በጣም ብዙ አለ።
ማርያምን።
ማለት እንዲህ እኔ እንጃ በእንትን ምናምን አሁን እንዲወስኜ ምናምን ከሰው ጋር ማለት ነው መጨረሻ ብዬ ተቆራርጬ ከዛ በኋላ ሰው ከእንደገና እንትን ሰላም ለማውረድ ሲሞክር ትቼ በቃ እንደ አዲስ ደግሞ እንትን ያልኩት ነገርም አለ።
በስራስ ጉዳይሽ ለምሳሌ ይህን ስራ አልሰራም ወይ ብቻ የግድ እኮ ከሰው ጋር መጣላት ብቻ አይደለም፣ ምንም ነገር ይሁን።
እሱማ ልክ ነህ። አዎ አውቃለሁ። በስራ ምናምን የለም ስራ ላይ።
እሺ የአንቺ family ዎች እስኪ ጠይቂያቸው፣ ወስነው ወደኋላ የተመለሱበት ጊዜ አለ?
አለ። እስቲ ተናገሩ እዚህ ጋር፣ እስቲ እዚህ ጋር ጻፉ እስቲ ሁላችሁ ወስናችሁ ወደኋላ
ለምንድን ነው tap tap የማታደርጉ? ለምን አገቡም? Family የት እየሄዳችሁ ነው?
ኧረ ብዙ እያለች ነው ኪያ። እንደ ሁኔታው።
እኔ አንድ ነገር ብቻ ይጸጽተኛል ወስኜ ሄሉ 500 ብር የገዛሁት boxer ነበረኝ፣ ፓንት ማለት ነው። እና ውጭ ተሰጥቶ ታጥቦ ተሰጥቶ ላስገባው ወይስ ውጭ ደርብዬ አሰብኩ አሰብኩና በቃ ውጭ ደርብዬ ተኛሁ። ጠዋት ሌባ ወስዶታል።
ምን አስገዛ boxer በ500 አባቴ የ5 ብር እያለ።
አይ ብዙ ሰዎች አይልዬ፣ ኧረ መዓት ያለም አለ ብዙ ሰው እንትን
እኔ እግዚአብሔርን ወስኜ ወደኋላ ተመልሼ የተጸጸትኩበት ጊዜ የለም። ለዚህ ነው ውሳኔ ልክ ነው የምልሽ ሄሉ ማርያምን ደግሞ
አንዳንዴ ባይ ግድ ነገሮች ማለት ነው ሲያስገድዱ ውሳኔህን የምታነሳበት ሰዓት ሊኖር ይችላል።
ሊኖር ይችላል። አላውቅም።
እሱ አላጋጠመህም አይልዬ፣ አሁን አንተን አላጋጠመህም። አሁን አንዳንዴ ውሳኔህን የምታነሳበት አጋጣሚዎች ሊፈጠሩ ይችላሉ።
ሊፈጠር ይችላል። ስለ ወደፊቱማ አናውቅም።
ወደፊት እና አሁን ያ ነገሮች።